ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ ባዕድ። አዩሃ አልሙስተሚዒ አልኪራም፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላሙና እዝነት በእናንተ ላይ ይስፈን በማለት ኢንሻአላህ ወደ ዛሬው ደርስ እገባለሁ። የዛሬው ደርስ የሚሆነው አልክብር ይላል። ክብር ማለት ኩራት ማለት ነው። ኩራት በእስልምና ውስጥ አላህ ካወገዛቸው ነገሮች ትልቁና ዋናው ኩራት ነው። ኩራት ያለበት ሰው ምንም መላ የለውም ማለት ነው። ኩራት ማዕና አልክብሩ ፊ ሉጋ፣ በአረቦች ቋንቋ ኩራት ማለት ምን ማለት ነው የሚባል አልዓዘመ፣ ትልቅነት፣ የትልቅነት ስሜት ማለት ነው። ሌላውን በበታችነት ስሜት መመልከትና ራስን ደግሞ በትልቅነት ስሜት መመልከት ኩራት ይባላል ማለት ነው። ራስን ትልቅ ማድረግ። ማዕና አልክብር እስጢላህ፣ በእስጢላህ ደግሞ ከሄድን ደግሞ ኩራት የሚባለው ጃአ ታሪፉ ፊ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ፈቀድ ቃለ። ይህ በእስጢላህ ደግሞ ኩራት ማለት ምን ማለት ነው ቢባል በነቢያችን ሐዲስ በእሳቸው አንደበት ተገልጿል ማለት ነው። አልክብሩ በጠሩ ለሐቂ ወገምጡ ናስ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኩራት የሚባለው ሐቅን ያለመቀበልና ሰዎችን መናቅ ነው ብለው በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጦታል ማለት ነው። ወቂለ አልክብሩ ሁወ እስትዕዛሙ ልኢንሳን ነፍሰሁ ወስጋሩ ናስ፣ የሰው ልጅ ራሱን ከፍ ማድረግና ሌሎቹን ደግሞ ዝቅ ማድረግም ተብሎ ተተርጉሟል ማለት ነው፣ ተነግሯል ማለት ነው። ስለዚህ አተረፉዑ ዐላ መን የጅቡ ተዋዱዑ ለሁ፣ እንደዚሁ ደግሞ ሊተናነሱለት በሚገባ ሰው ላይ የበላይነትን ማሳየት ይሄ ኩራት ይባላል ማለት ነው። ያ ኢኽዋኒ፣ የአቲል ክብሩ ሙተከብሩነ የውመል ቂያማ፣ የቅያም ቀን ሙተከብሮች ወይም ኩራተኞቹ ይመጣሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሚስለ ዘራ ፊ ሱረት ሪጃል፣ ፊ ሱወር ሪጃል፣ በወንዶች ቅርጽ ሆኖ ቅርጹ ግን የማሽላ ፍሬ አክሎ ትንሽነቱ ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ኩራት በየትኛው መልኩ ኩራት ለእኛ አይገባም ማለት ነው። ኩራትም የሚገባን ሰዎች አይደለንም። ኩራት የአላህ ኩታው ነው። ኩራት የአላህ ንብረት ነው። ይህን የሚሻማውን ሰው አላህ በቀላሉ አይተወውም ማለት ነው። ኩራትና ዒዛ፣ ኩራትና ዒዛ፣ ኩራትና ልቅና የኔ መብቶች ናቸው አለ አላህ ሱብሓነሁ ወተዓላ። በእነሱ የሚሻማኝ ሰው አለ፣ ኩራት ማለት የአላህ ኩታው ነው። ልቅና ደግሞ የአላህ ኢዛሩ ነው፣ ኢዛሬ ነው አለ። በእነኝ የሚሻማኝ ሰው የቅያም ቀን ወደ ጀሃነም አስገባዋለሁ አለ አላህ ሱብሓነሁ ወተዓላ። ኩራት ለእኛ አይገባም። ለእኛ የሚገባው ተዋዱዕ ነው፣ መተናነስ፣ ራስን ዝቅ ማድረግ ነው። ነቢዩም የመጡበት መንገድ ይሄ ነው። ሰሓቦቹም ያለፉበት መንገድ ይሄ ነው። በሁሉም ነገር ራስን መናቅ፣ በሁሉም ነገር ከኔ ሌሎቹ ይበልጣሉ ብሎ ማለት፣ በምርጫም ይሁን በንግግርም ይሁን በምንም በአለባበስም ይሁን በምንም ይሁን የመጣው ዲኑ ነቢዩ ሰለላሁ ዐለይሂ ወሰለም ያመጡት ዲን ተዋዱዕን ያስተማሩ ነቢዩ ሰለላሁ ዐለይሂ ወሰለም እንጂ ተከበሩን አይደለም። ነቢዩ ያስተማሩ ሰለላሁ ዐለይሂ ወሰለም ሁወ ማ ተከበረ ዐላ አስሓቢሂ፣ እሳቸውም በሰሃቦቹ ላይ አልኮሩም ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ ከልክሏቸው ማለት ነው። ስለዚህ ኩራት የሚባለው አላህ ቁርአን ላይ ሲገልጽ ምን ይላል? እነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላህ የስተክቢሩን። እነዚያ ከሃዲያን ላ ኢላሃ ኢለላህ በሉ ሲባሉ ይኮራሉ አለ አላህ ሱብሓነሁ ወተዓላ። እችን ቃል ለማለት ይኮራሉ አለ፣ ወይም ኩራቱ ይከለክላቸዋል ብሎ አላህ ተናግሯል ማለት ነው። አሳፋት 35 ቁጥር ላይ ማለት ነው። ስለዚህ ኩራት በዚህም ይገባል። ወቃሩን ወፊርዓውን ወሃማን ولقد جاءهم موسى بالبينات فاستكبروا። እነ ፊርዓውን፣ እነ ሃማን፣ እነ ቃሩን ነቢዩላህ ሙሳ ዓለይሂ ሰላም ይህን ቁርአን ተውራትን ይዘው በመጡበት ጊዜ ሲያስረዷቸው ፈስተክበሩ ኮሩ አለ አላህ ሱብሓነሁ ወተዓላ። ኮሩ፣ ሐቅን ከመቀበል ኮሩ አለ። ፊል አርዲ ምድር ላይ ኮሩ አለ። ወማ ካኑ ሳቢቂን። አዎ እንደዚህ ነው። እንደዚሁ በሌላ አላህ ምን ይላል? ወቃለ ረብኩም ኡዱኒ አስተጅብ ለኩም ኢነ ለዚነ የስተክቢሩነ ዐን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን። ጌታችሁ ለምኑኝ ልመናችሁን ይቀበላችኋለሁ አለ። ከዛ አላህ ምን አለ? እነዚያ እኔን ከመለመን እኔን ከማምለክ የሚኮሩ ሰዎች አለ አላህ ሱብሓነሁ ወተዓላ ወደ ጀሃነም ይገባሉ አለ። ሰየድኹሉነ ጀሃነም ዳኺሪን ተዋርደው ወደ ጀሃነም ይገባሉ ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል ማለት ነው። ይህ የሱራው ጋፊር ነው። ጋፊር 60 ቁጥር ላይ ማለት ነው። የቅድሙ ደግሞ አልአንከቡት 39 ቁጥር ላይ ነው። የመጀመሪያው ደግሞ አሳፋት 35 ቁጥር ላይ ነው ማለት ነው። ሌላ ወቃለ ተዓላ አናሕል 23 ቁጥር ላይ አላህ ምን ይላል? እነሁ ላ ዩሒቡ ልሙስተክቢሪን፣ አላህ ሱብሓነሁ ወተዓላ ኩራተኞችን አይወዳቸውም አለ። ወቀድ መደሐ አላሁ ዒባደሁ ልሙእሚኒን ቢተዋዱዒ ፈቃለ፣ አላህ ንጹህ ባሮችን ሙእሚን ባሮችን አላህ አሞገሳቸው በተዋዱዓቸው፣ በመተናነሳቸው፣ ራሳቸውን በመናቃቸውና የበታችነት ይሰማቸው ስለነበር አላህ አሞገሳቸው። ምን አለ? ወዒባዱ ራሕማን አለዚነ የምሹነ ዐለል አርዲ ሀውና አለ አላህ ሱብሓነሁ ወተዓላ። ሀውና ማለት ምን ማለት ነው? ራሳቸውን ንቀው ራሳቸውን ዝቅ አድርገው የሚሄዱ ናቸው። እነዚያ የአላህ ባሮች የረሕማን ባሮች እነሱ ናቸው። ሀታ መሬት ላይ እንኳን ሲሄዱ አይኮሩም። ኩራት የኩራት ስሜት አይሰማቸውም። ያኒ ሙተዋዲዒን ማለት ነው። ሀውነን ማለት ሙተዋዲዒን ራሳቸውን ዝቅ አድርገው በመተናነስ አላህን እያስታወሱ ይጓዛሉ አላህ ሱብሓነሁ ወተዓላ። ወመደሐሁም ቢተዋዱዕህም ወአመረ ነቢዩ ሰለላሁ ዐለይሂ ወሰለም ቢተዋዱዕ። እንደዚሁ ደግሞ አላህ በመተናነሳቸው አላህ አሞግሷቸው ሲያበቃ ነቢዩን ደግሞ ተዋዱዕ እንዲያደርጉ አላህ አዘዛቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ወአመረ ነቢየሁ ሰለላሁ ዐለይሂ ወሰለም ቢተዋዱዕ ፈቃለ ወክፍድ ጀናሐከ ሊልሙእሚኒን፣ ለሙእሚኖች የመተናነስ ክንፍህን ዝቅ አድርግላቸው፣ ተናነስላቸው፣ አትኩራባቸው። ነቢይ ነኝ ረሱል ነኝ ብለህ በእነሱ ላይ የበላይነት አይሰማህ አላቸው። ወክፍድ ጀናሐከ ሊመን ኢተበዐ ሚነል ሙእሚኒን፣ ሊመን ኢተበዐከ ሚነል ሙእሚኒን። እንደዚሁ ደግሞ ከሙእሚኖች አንተን ለተከተሉ ሙእሚኖች የመተናነስ ክንፍህን ዝቅ አድርግላቸው ብሎ አላህ ሱብሓነሁ ወተዓላ ለነቢዩ አዟቸው አሹራ 215 ቁጥር ላይ ማለት ነው። ወመዳሐ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወመዳሐ ነቢዩ ሰለላሁ ዐለይሂ ወሰለም ቢኹሉቂሂ። እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም አኽላቃቸው ጥሩ እንደነበረ፣ ትእዛዙን አክብረው ራሳቸውን ይንቁ እንደነበረ፣ ነቢዩ ሰለላሁ ዐለይሂ ወሰለም ተዋዱ እንደነበራቸውና ኩራት እንዳልነበራቸው አላህ ሲናገር ምን አለ? ሲያሞግሳቸው ማለት ነው። ወኢነከ ለዓላ ኹሉቅን ዐዚም አላቸው። አንተ በትልቅ በታላቅ ስነ ምግባር ላይ ነህ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ወካነ ኹሉቁሁ አተዋዱዕ፣ ኹሉቃቸው ተዋዱዕ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ተዋዱዕ ማለት የኩራት ተቃራኒ ነው። የኩራት ተቃራኒ ማለት ነው ተዋዱዕ ማለት። ተዋዱዕ የሌለው ሰው፣ ማይተናነስ ሰው ኩራት አለበት ማለት ነው። ስለዚህ ኩራት ማለት በጣም አደገኛ የሆነ ወንጀል ነው። አላህ ዘንድ ትልቅ ቅጣት የሚያስከትል የሆነ ወንጀል ነው። ፊርዓውን ምንድን ነው ያለው ለህዝቦቹ? ኩራት ወጥሮት ማለት ነው። ምንድን ነው ያለው? ያው ኢንሻአላህ በሚቀጥለው ቪዲዮ ኢንሻአላህ ያው እናየዋለን። ሰዓት አልቋል። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።